እኔ ከዚህ በፊት ዲያስፖራን እጅግ በጣም መጥፎ አመለካከት አድርጌ ነበር የማያቸው። ለካ ዲያስፖራዎች፣ እዮዳ ስማኝ please፣ እውነት ከሆነ እውነት በለኝ። ዲያስፖራዎች አሉ ፈረንጆችን የሚያሳድጉት ልጆቻቸውን ውሸትን እንዲጸየፉ፣ ውሸትን በጣም እንዲወዱ፣ sorry፣ ውሸትን እንዲጸየፉ፣ ውሸትን እንዲጠሉ፣ እውነት ብቻ እንዲያወሩ ተደርጎ ነው የሚያድጉት አሉ። ሁሉን ነገር ለማመንም ደግሞ በቃ ማንኛውንም ነገር ማመን ሁሉ ትክክል ነው ብሎ of course ብለው ነው።
አዎ፣ እናምናለን። አሁን አንተ ቢሊዮነር ነኝ ካልከኝ እሺ ብዬ እቀበላለሁ። አሁን እዚህ ጋር መጥተህ ምክንያቱም እዚህ ሀገር አንወሻሽም።
Of course.
Like ሰው ልጅ የሌለውን አለኝ አይልም፣ ያልሆነውን አይሆንም። እዚህ ሀገር ያው እኔ በተለይ የምኖርበት 97% ነጮች ያሉበት ቦታ ነው የምኖረው። 97% ሚሊዮነሮች ባሉበት በቃ የሀብታም ሀገር፣ የተማሩ በጣም ይሄ ማይክሮሶፍት፣ ቦይንግ ምናምን የምትለው ትላልቅ በዓለም አቀፍ
Timing tap tap copy link።
አዎ በቃ።
እና ፈረንጆች ልጆቻቸውን ውሸት እንዳይዋሹ፣ ውሸትን እንዲጸየፉ፣ ማመን እንደሚጠቅም በእንትን እንደ ፈረንጅ ነው በቃ ይሄ ነገር አሉ። አሁን ለምሳሌ እኛ የሆነ ነገር እንጠራጠራለን። አንተ አሁን የሆነ ነገር እወድሃለሁ ብትለኝ እኔ ለምን አለኝ፣ ምን አስቦ ነው? አየህ ሀበሻ እንደዛ ነው እኮ ያደግነው። ሀበሻ ይቅርታ ብትለው ለምን ቀድሞ ነው እንጂ መጠንቀቅ ይተረትብሃል። ቀድሞ ነው እንጂ ማሰር እንትን የምን
ወይም ፈርቶ ነው ወይ ጥቅም ፈልጎ ነው። ይቅርታ እንድትል ይጮዋሉ። ይቅርታ ስትላቸው ደግሞ አስባል ነው ይኸው ፈርቶ ነው ምናምን ነው። አታሸንፍም።
ለምን መጀመሪያ ነው መጀመሪያ ለምን እንትን እንደዚህ አልክ፣ እንዲህ አደረክ? እሺ ይቅርታ አልኩ። በቃ ለምን አረክ? አላረግም ሁሉ የሚልህ አለ እኮ። አላረግም ይቅርታ አይባልም፣ ነውር ነው።
Yeah.
Okay.
I think ምን መሰለህ፣
Namoonni jirtan marti keessanuu tap tap.
ይሄ የደካማ ጎናችን ነው። ግን እንደማስበው እኛ ደግሞ በተለይ አሁን social media ላይ ያለነው ብዙ ተከታይ ያለን ሰዎች የእኛ responsibility ነው። ህዝቡን መምራት ያለብን እኛ ነን። ስለዚህ አሁን አውቃለሁ ብዙ ደካማ ጎን አለን። ደግሞ እንደ ሀበሻ ደግሞ በጣም መልካም ሰዎች የሉም በዚህ ምድር ላይ ካሰብከው። ቶሎ ይቅርታ እንላለን፣ ከልባችን እንዋደዳለን፣ ብንገናኝ እንገባበዛለን። በየትም ቦታ ሄደ ብትገናኝ ሀበሻ ቡና ልጋብዝ ነው። ማሜንም ብታገኝ እንዴ ይሁዳ ና በና ቤት አስገብተ ምግብ አብልተ በቃ እማልጠግብ ነው የምመስልህ አይደል እንዴ? እኔም አንተ ጋር ብትመጣ
ዘይነብ thank you.
አራት አበባ ከአራት የተለያዩ ሰዎች አራት አበባ ስጡኝ እስኪ አንዴ። እና ይሄ ነገር ደግሞ መልካም ነው። ብዙ ጊዜ I think እንደሚመስለኝ ማሜ ችግራችን ችግሩ ላይ ነው focus የምናደርገው፣ ደካማ ጎናችን ላይ ነው focus የምናደርገው። እስኪ መልካም ጎናችን እናውራ። በጣም እኮ ብዙ መልካም ጎን አለን አበሻ። አሁን እንዳየው እኔ እናንተ ትናንትና ተነጋገርናል እንዴ፣ አበሻ ስለሆንን ተነጋግረን ተወያይተን በቃ በፍቅር አሸነፍን። በቃ that's it። አበሻ ማለት ያን ነው። ግን ከመሀላችን እየገቡ አሉ። ከውጭም ከውስጥም ጠላቶቻችን ጥቂቶች ናቸው። በቁስላችን ወይም በደካማ ጎናችን ገብተው ያባሉናል እንጂ አበሻ መልካም ነው። እኔ እንዳየሁት ከሆነ አበሻ በየትም ቦታ ብትሄድ መልካም ነው። የራሱ እየተራበ ሌላ የሚረዳ ነው። ራሱ እየተራበ ራሱ እየተጠማ ለሌላው የሚረዳ ነው። ገባ? ያን ነው መስተካከል ያለበት። Thank you፣ አመሰግናለሁ። Thank you very much። እና ማሚ አሁን አንተ ላሳየው ፍቅር ጥሩ ነው፣ ደስ የሚል ነው። በሙስሊሞች መጥተህ እዚህ ጋር ይሁዳ መናደድ ትችል ነበር። ቪዲዮ ሰርተህ መሳደብ ትችል ነበር። አላደረግከውም። ምንድን ነው ያደረግከው? መጥተህ ፊት ለፊት እኔ ያደረግከው ነገር ትክክል አይደለም። እቤትህም እንደዚህ አይነት ነገር ማውራት አልነበረብህም። ስለዚህ እኛ ሙስሊሞች ፍቅር ነን። በቃ ይቅርታ ጠይቅና አፉ
እኔ አንደኛና ሁለተኛ ጠላት የምለው አለ። ምሳሌ ያኔ ለእስልምና ጥላቻ አንተ ቤት ላይ አንድ ትግል፣ አንድ አይነት ትግል፣ አንድ አይነት አካሄድ፣ አንድ አይነት ዓላማ፣ አንድ አይነት መግቢያ ያለን ሰው ትላንት ከትላንት ወዲያ ተመካከረን እንዲህ ብናደርግ እንዲህ ብናደርግ ተባብለን ትላንት በኦሮሞማ አንድ ቦታ ላይ ሙተን ክርስቲያን እስላም ምናምን ምናምን ሳንል አንድ ቦታ ላይ ሙተን ተቀብረን ገባ። ኦሮሞማ በምን በሃይማኖት የግል ነው፣ ኦሮሞማ ለብቻ ነው። ገባ። ምሳሌ ምን አስተላለፉልን መሰለክ እንትኖቻችን ማለት ነው ጀግኖቻችን እነ ጃራ አባገዳ እነ ባሮ ቱምሳ የሚባሉ ሙስሊምም ክርስቲያንም ዋቄፈታ የሚሆኑ ለትግል እየሄዱ ያለ ሶማሌዎች የያዟቸው ጫካ ላይ፣ እየሰማኝ ነው? አዎ፣ ሶማሌዎች የያዟቸውና ከዛ በኋላ ኑ ምናምን ብሎ ሊገሏቸው ማለት ነው። ከዛ ሙስሊሞች ያላችሁ እዚህ ውስጥ አሉ። እነ ጃራ አባገዳ አዎ አለን አሉ። በቃ ሙስሊሞች ለብቻ ውጡ፣ ክርስቲያኖችን ለብቻ አውጦ እንገላቸዋለን አሉ። አይወዱም ሶማሌዎች በፍጹም አለ። እኛ የወጣ ነው አንድ ዓላማ ለኦሮሞማ ነው የወጣ ነው። ከገደልከ ገደለ፣ ካልገደልክም ደግሞ ሁላችንንም ልቀቀን። እንዲህ አይነት ኦሮሞማ ነው ያለው። አጃይብ ነው። ገባ? በጣም እምነትን አንዱ የአንዱን እምነት ማክበር ፍላጎት አይደለም፣ ግዴታ ነው። የለም አሁን በኦሮሞ ባህል ለእምነቱ ብለህ መጥላት፣ ለእምነቱ ብለህ መውደድ አንድ ኦሮሞ ወንድምክን እጅግ በጣም ነውር፣ የተወገዘ ሐራም ነው። እኔ ያቺ ጂጂክያ ትክክለኛ ሙስሊም ጠል እንደሆነች የዛን ቀን ነው ያረጋገጥኩት። ምን አለች? አሁን ለምሳሌ እኔ example አሁን እሷ የምትለው
ይቅርታ፣ አንድ ነገር ለምን መሰለህ፣ አሁን እሷ እዚህ ስለሌለች እሷን ለመከላከል ብዬ አይደለም። ለእሷ በተቻለ መጠን መጸለይ፣ ችግር ካለ ደግሞ ፊት ለፊት ነው መናገር። ግን ያው ሰዎች በሌሉበት እንትን ባንል መልካም ነው። ለምን መሰለህ?
No, አይ no, አይደለም። ቆይ፣ እኔ ለሙስሊሞችም explain እያደረኩ ነው። No፣ አሁን ለሙስሊሞች አንድ ነገር አለ። ተረኞች ሁነው እንደዚህ ነው፣ ኦሮሞ ነው እንደዚህ እያደረገ ነው ያለ እያሉ ያሉት ብዙ ነገር አለ። ዛሬ deal የምናደርገው ስማኝ እዮዳ፣ እና አሁን ይሄን የኦሮሞን አመጣጥ የነገርኩ ምክንያት ትላንት ቄሮ ማለት ነው ትግል ሲወጣ ቄሮ ኦሮሞ ተብሎ እንጂ የሚታወቀው እስላም ክርስቲያን የሚል ሰምተህ ታውቃለህ? የኦሮሞ ትግል ውስጥ?
No፣ ይኸውልህ፣ ይሄ እኮ እንዳልኩ ነው። ኦሮሞ ክልል ውስጥ ጴንጤ አለ፣ ዋቄ ፈታ አለ፣ ሙስሊም አለ፣ ኦርቶዶክስ አለ፣ ሁሉም ሃይማኖት አለ። To be honest እኔ አማራ ነኝ። አማራን በጣም እወዳለሁ። ጎንደሬ ነኝ። ጎንደሬን በጣም እወዳለሁ። ግን ትክክለኛ ኢትዮጵያዊ የት ነው ብትለኝ ደቡብ ክልልና ኦሮሞ ክልል ነው የምታየው።
ስለዚህ አንተ ቆይ፣ እኔ ልልህ የፈለግኩት እዚህ ጋር ሀሳቤን አስጨርሰኝ እባክህ። No, ተው፣ የመናደድ ያለ እኔ ሰው ለማናደድ አይደለም ይሄን የምናገረው፣ fact ነው የምነግርህ። እኔ እኮ ሰው ለማስደሰት አልናገርም። No፣ ሰው ለማስደሰት እኔ አልናገርም። ንግግር reality ነው የምናገረው እና የማምንበትን ነው የምናገረው። ምንም እንትን የለውም። ስለዚህ ኦሮሞማ ለብቻ ነው። ትላንት ቄሮ ኦሮሞ እንደዛ ሲሞት ምን ሲል ወያኔ ለመጣል ያን ሁሉ ዋጋ ሲከፍል እስላም ክርስቲያን ተብሎ አይታወቅም። ግን በቀደም የመርዝነቷ መርዝ የቱለማ ኦሮሞ መሬት ላይ፣ የእንትን መሬት ላይ፣ እኔ ጅማ ተወልጄ ፍንፍኔ ላይ የፍንፍኔ ባላደራ የሆንኩት እንደሱ አስተሳሰብ ከሆነ እኮ አያገባኝም ማለት ነው። ገባክ? እንደሷ ቢሆን አይደለም የምናስበው።
ምን መሰለህ፣ ይኸውልህ፣ አሮን አንዳንድ ጊዜ እሷን እንተዋት አንዴ። አሁን ግን የ TPLF ን አጀንዳ እናውራ። TPLF አማራን ለመከፋፈል ሲፈልግ አገው
ቆይ ቆይ፣ ያሳሳተችክ እኮ አንተ ስለ ኦሮሞማ እኔ የምነግርህን ነው የምትቀበለው brother። አንተ እኮ አታውቅም።
No, እኔ አልተቀበልኩም።
ልክ ነኝ፣ ልክ አይደለም?
የእሷን ይኸውልህ፣ ስለ ኦሮሞማ
የዛን ቀን አሁን ስታሳስትክ ነበር፣ ስታሳስት ነበር። አንተም ብቻ አይደለም።
ስለ ኦሮሞ በደንብ አውቃለሁ እና ማንም ሊያሳስተኝ አይችልም። ልትጨምርልኝ ትችላለህ። አሁን አንተ ስለ ኦሮሞ መልካምነት፣ ስለ ኦሮሞ culture፣ ባህል ከኔ የበለጠ ስለምትኖርበት፣ እኔ ግን ላለፈው 4 ዓመት በ social media ም የምኖረውም ከኦሮሞዎች መሀል ነው። ታሪካቸውንም አንብቤያለሁ፣ እምነታቸውንም በደንብ አድርጌ research አድርጌያለሁ። ከ1000 በላይ ከብዙ ሰዎች ጋር ተነጋግሬያለሁ። ሰው ብዙ ተምሬያለሁ። ግን ማለት የምፈልገው መሰለ አንነት ልዩነት ሳይሆን ያለው ልዩነት አሁን ለምሳሌ በቱለማ ኦሮሞና በሜንጫ ኦሮሞ ወይም በወለጋ ኦሮሞና በአርሲ ኦሮሞና በወለጋ ኦሮሞ በ culture ልዩነት ሊኖር ይችላል።
Galatoomi ሀረርጌ።
በኦሮሞነት ግን ልዩነት የለም። No፣ በ culture ስል ቆይ የወለጋዎች ቆይ አለ ለምሳሌ በየሀገሩ እንድትገባኝ የከተማና የገጠር ይሄ ትንሽ እንኳ ይሄ እኮ እንትን ነው። የከተማ ልዩነት አለው፣ ገጠር ሲሆን ልዩነት አለው። ገባ? የከተማ way የሚያደርጉበት መንገድ ትንሽ ለየት የሚያደርገው ነገር አለ። በኦሮሞ ማንነት ልዩነት የለም። ኦሮሞ ኦሮሞ ነው።
ቅድም የነገርኩ ንግግር እነ ባሮ ቱምሳ፣ እነ ጃራ አባ ገዳ gootota ኦሮሞ ይባላሉ፣ አይረሱም። ግን በጣም የሚገርምህ እኮ ሶማሌ ያኔ yookaan waliin nu ajjeesaa yookaan waliin nu gadhiisaa አብረህ ግደለን ለአንድ ዓላማ ነው፣ ለኦሮሞማ ነው፣ በኦሮሞማችን ነው የተገፋ ነው። ይሄ እስላም ነው፣ ይሄ ክርስቲያን ነው፣ ይሄ ወለጋ ጅማ አይደለም፣ አርሲ ብሎ አይደለም የገደለን፣ Oromummaa keenya nu ajjeese፣ በኦሮሞነታችን ነው የተጸየፈን የገደለን። ገባ? የነፍጠኛ ስርዓት። ስለዚህ ከፈለክ አንድ ላይ ግደለን፣ ከፈለክ አንድ ላይ ልቀቀን ሲሉ አንድ ላይ ገደላቸው። አንድ ላይ look፣ ኦሮሞ አያሳዝኑም? በአላህ።
እንትንም ማይካድራ ላይም እኮ ሙስሊም አማራ፣
ቆይ ቆይ ቆይ፣ ይሄ ታሪክ ግን ማለት ይሄ ንግግር ሲሰማ ምን ተሰማክ? ደግሜ ሳወራው እንባ ይዘኛል። እኔ
ምን መሰለህ ማሜ፣ ማይካድራ ላይ TPLF ከ500 ሰው በላይ በአንድ መቃብር ቀብሯቸዋል። ሙስሊም ክርስቲያን ያለ ምን ሳይል አማራ በመሆናቸው ብቻ ደራርቦ ገሏቸዋል።
አይደል እንዴ? ወለጋ ላይ አማራም ኦሮሞም ክርስቲያንም ሙተዋል።
ማን?
በተለያየ ቦታ ጠላት ይኸውልህ፣ ለዚህ እኮ ነው ሲገሉነ አማራ ነህ ኦሮሞ ነህ ብለህ ለይቶ አልገደለንም። ሲገሉነ ሙስሊም ነህ ክርስቲያን ነህ ብሎ አልገደሉንም። እንዳልኩ
ወደ እሱ እንመጣለን። አሁን እንደዚህ እናደርጋለን። አዩሀል ሙስሊም፣ በመጀመሪያ ደረጃ አሁን አካሄዳችን ለማስተካከል ሙስሊም እህት ወንድሞቼ፣ ትላንትና ጠዋት አካባቢ ወይ ሱቢ ሰዓት ሊደርስ አካባቢ ትላንት ከወንድም እዮዳ ጋር ምንድን ነው ከሙስሊም ያለህ ችግር? እኔ ሙስሊም ነኝ። እንደ ሙስሊም ቤት መጥቼ ሳውራ ነበር አክብረኝ። እኔን እምነቴን ጠልተህ እኔን መውደድ አለ ወይ ስለው በጣም ይቅርታ ብሏል። ያልሰማችሁ ከፈለጋችሁ ቪዲዮ አለመስራትህ ግን እንትን ያው አካውንቱ ችግር ላይ ነበር። እስኪ አንዴ እባክህ ሙስሊም እህት ወንድሞችህን
Post ይኸውልህ አካውንቴ ተመቷል አሁን እና post ራሱ ለማድረግ ማለት ነው አልቻልኩም። ስለዚህ post አደርጋለሁ። ግን ይኸውልህ ምን መሰለህ ማሜ፣ እኔ ይህን ነገር
ንገራቸው አጠር አድርገህ ከዛ ወደ ሌላ ፕሮግራም እንግባ።
አሁን ወደ እንትን እንሂድ። እሱ ምንም ችግር የለም። Already ጨርሰነዋል። በቪዲዮ ደግሞ በደንብ ተሰርቶ ይለቀቃል። ከዛ በኋላ ሰዎችም ደግሞ የራሳቸውን አመለካከት ሀሳብ ስለሚሰጡ የታወቀ ነው። እኔ የመጀመሪያ
የሰዎችን ሀሳብ ለሰዎች ሀሳብ ብለህ ይቅርታ ጠይቅ እዮዳ፣ ያመንክበትን ብቻ።
አልገባም።
እኔ ትላንት
አልገባም። እንደዛ ብሎ ነገር
እኔ ለምን እንዳልኩ ታውቃለህ እዮዳ? እኔ ሰው ለማስደሰት ምንም አላደርግም እዮዳ።
ነው ማስደሰት ሳይሆን
ሀቅ ስትይዝ፣ ሀቅ መንገድን፣ እውነተኛ መንገድን ስትይዝ ወላሂ መጀመሪያ አላህ ይወድሃል። ከዛ አላህ ወዶ ሰዎች እንዲወዱክ ሰው እንዲወድክ የፈለግከውን ብታረግ ሰው ላይመቸው ይችላል።
እያደረጋችሁ guys ምንድን ነው
ስለዚህ አሁንም ደግመዋለሁ፣ ሙስሊም እህት ወንድሞችህን ትላንት ይቅርታ ብለሃል። አፉ በሉኝ በቃ ማለት ሰው ነኝ እሳሳታለሁ፣ እኔ ነብይ አይደለሁም። አፉ በሉኝ። ከዚህ በላይ ደግሞ አንድ ሙስሊም አይፈልግም።
ነው አንድ ነገር ልንገር፣ ምንም ይሄ እንዳልኩ በአሁኑ ሰዓት እኔ ንጽጽር ካደረኩኝ አስቀይማቸዋለሁ። ንጽጽር ከገባው አስቀይማቸዋለሁ። ምክንያቱም የኔ እምነት ከእናንተ ጋር ይቃረናል። በመሳደብ አይደለም። እናት ምናምን ብዬ የምሳደብ ልጅ አይደለሁም። ይሄ ብልግና ነገር ምናምን ለጥፌ የምናገር ልጅ አይደለሁም። ግን ሀሳብ በማንጸባረቅ ብቻ የተለየ አመለካከት ስላለኝ ብዙ ሰዎች ይናደዳሉ።
ወያኔን የወያኔን ስራውን comment ስር እዛ እያየው ነበር።
ይኸውልህ በሚሊዮን የሚቆጠር አሁን ብር እየሰበሰቡ ለአንድ ሴራ እየሰሩ ነው። GoFundMe ዮኒ ሴጋ፣ ደሩዛ ሀረሩ፣ ተስ የሚባል እንደገና ደግሞ መማር የሚባሉ ገንዘብ የሆነ ልጅ እንርዳ ብለው የኢትዮጵያን ሕዝብና ዳያስፖራውን እየበዘበዙ ነው። ያን መጋለጥ አለበት። ይህ ልጅ አዲስ አበባ ነው የሚኖረው። ብትመለከተውና ብታየው እንደሱ ኢትዮጵያ ውስጥ የጠገበ ሰው የለም።
Thank you ሀረርጌ።
እንደሱ የጠገበ እና ምንድን ነው በዛ ላይ አሁን እኔ ስራዬም በቃ ለህዝቤ care ስለማድረግ ብዙ መረዳት ያለባቸው ሰዎች አሉ።
ሽብሩ አመሰግናለሁ።
አሁን ማስተር አብነት የሚባለው መቀሌ ደርሶ መጥቷል። በጣም በሚገርም ሁኔታ ብዙ ሰዎችን እየረዳ ነው። ግን አሁን የተጀመረው ምን መሰለ፣ ዮኒ ሴጋ ከኤርትራውያኖች፣ ከአማራ፣ ከኦሮሞ፣ ከኢትዮጵያውያን ችግር ለመውጣት ብሎ gift እያገኘ አይደለም። Game ቢጫወት gift የሚሰጠው የለም። በስራው ባደረገው ክፋት አሁን ምን አደረገ? የሆነ ልጅ ጓደኞች ናቸው። እሱ ተሙ፣ ደሩዛ ሀረሩ፣ መማር እና ተስፍሽ አብረው አንድ ተስፋዬ ሀረርጌው የሚባለው አብረው ገንዘብ የሚሰበስቡ ነው። በአጫሉ ሁንዴሳ ገንዘብ የሰበሰበው ልጅ አወቀው። ለኦሮሚያ 1 ሚሊዮን ደብተር ወስዳለሁ ብሎ ብር ሰብስቦ ተጫጭሶበት ተዝናንቶበት የተመለሰው ልጅ ማለት ነው። ወደ እሱ በተግባር ነበር። እነዚህ ሰዎች ገንዘብ እየሰበሰቡ ለራሳቸው እየወሰዱ ነው። ልጁን እየው፣ ልጁን ገብተህ እየው፣ የሚረዳውን ልጅ እየው። እንዳንተ ኢትዮጵያ ነው የሚኖረው፣ አዲስ አበባ ነው የሚኖረው። ጥሩ ጥሩ ቤተሰቦች አሉት። ጥሩ ቤት ውስጥ ነው የሚኖረው። ልጁ በጣም ስታየው በቀን አምስት ጊዜ የሚመገብ ነው የሚመስለው እና
አራት flower አባባ four።
ትክክል አይደለም። ይሄ ትክክል አይደለም። ይሄ ነገር እንትን ማለት አለበት፣ መጋለጥ አለበት። ብዙ ኢትዮጵያውያኖች አልፈውት ነው የሚሄዱት። ይሄ ነገር መጋለጥ አለበት። ዮኒ ሴጋ፣ ደሩዛ ሀረሩ፣ ማነው ተስፋዬ ሀረርጌው እና ተስ የደቡብ የሚባለው ልጅ ስራቸው ይሄ ነው፣ ገንዘብ መሰብሰብ፣ በ GoFundMe ነው የሚተዳደሩት።
One flower.
ስለዚህ ያ ነገር መቆም አለበት። መረዳት ካለበት መረዳት ያለበት ብዙ ሰዎች አሉ። ኢትዮጵያውያን በስሜት እየተነሳችሁ ለመታወቅ ብላችሁ ማድረግ የለበትም። ብዙ የሚረዳ ሰው
Jarri giiftii kennaa.